ወደ አዲስ አበባ የሚመጡ ጎብኚዎች እንዲያደርጓቸው የተመከሩ አምስት ነገሮችን ይመለከታል። ብስሬ።
እሺ፣ እንግዲህ ያው ቱሪስቶች በዚህ ከተማ ቢመጡ፣ በዚህ አካባቢ ቢሄዱ፣ በዚህ ሀገር ቢንቀሳቀሱ፣ እንዲህ ቢያደርጉ፣ ምግብ የሚመገቡ ከሆነ ይህንን ቢመገቡ የሚል የጉዞ አስተያየቶች ወይም ደግሞ የጉዞ ጥቆማዎች እንደሚሰጡ ይታወቃል። እንዲህ አይነት ሬስቶራንቶች ብትሄዱ፣ እንዲህ አይነት ምግብ ብትመገቡ ይባላል። ወይም ደግሞ እንዲህ አይነቱን ቦታ ብትጎበኙ ይባላል። አዲስ አበባ ውስጥም እንግዲህ ብትመጡ ብታደርጓቸው ከተባሉ ነገሮች መካከል ነው አምስቱን Hands Around የተሰኘው ድረገጽ ያቀረበው ማለት ነው። እንግዲህ ሙሉ ለሙሉ ጥቆማዎቹ የድረገጹ የ Hands Around ጥቆማዎች መሆናቸውን እንግዲህ ለማስታወስ እንወዳለን። አንደኛው እንግዲህ በ Hands Around ጥቆማ መሰረት በአዲስ አበባ ውስጥ ቢደረጉ ብለው ለተለያዩ የቱሪስቶች ወይም ደግሞ ጎብኚዎች የተመከሩት ነገሮች ውስጥ አንደኛው ምግቦች፣ የአዲስ አበባን ምግቦች ማሰስ ነው። አዲስ አበባ ውስጥ እጅግ በጣም ብዙ ጣዕም ያላቸው ምግቦች ይገኙበታል። የተለያዩ የኢትዮጵያ ዋና ከተማ እንደመሆኗ የተለያዩ አይነት ጣዕሞችም ይገኙበታል። ስለዚህ በተለይ ደግሞ የምትወዱትን የምግብ taste፣ የምግብ ጣዕም እስክታገኙ ድረስ አዲስ አበባን በደንብ ብትዞሯት የተለያዩ አይነት ጣዕሞችን በአንድ ጊዜ ማግኘት ትችላላችሁ። የት እንዴት አድርጋችሁ ምን እንደምትመገቡም ጭምር በደንብ ልትገነዘቡ ትችላላችሁ። ስለዚህ የአዲስ አበባን ምግብ ቤቶችና ምግቦች በደንብ ጎብኟቸው ብለው መክረዋል Hands Around ኦች። ሁለተኛው ምክር እንግዲህ እንጦጦ ተራራ ላይ ጉብኝት ማድረግ ነው። ጽሁፉ የወጣው ከ4 ዓመት በፊት ነውና ምናልባት አሁን ያለው የእንጦጦ ፓርክ ከመሰራቱ በፊት ማለት ነው። ግን አዲስ አበባን ለማየት እንጦጦ እጅግ በጣም የሚወደድ ቦታ ነው፣ የእንጦጦ ተራራን መውጣት፣ ምክንያቱም በአዲስ አበባ በጣም ከፍተኛው ቦታ እሱ ስለሆነ ይላሉ መካሪዎቹ። ከዛ ውጪ ደግሞ የእንጦጦ ማርያም ቤተክርስቲያንም እጅግ በጣም በቀለም የደመቀ፣ በዛ አካባቢም እንግዲህ walk ብታደርጉ ብትንቀሳቀሱ በጣም ትደሰታላችሁ። እንዲሁም ደግሞ በስተቀኝ በኩል ባጠገቡ የምታገኙት የዳግማዊ ምኒልክ ቤተ መንግስትም እዛም እንግዲህ walk ልታደርጉ ትችላላችሁ ብለው ይመክራሉ። እንደውም ቤተ መንግስቱ እጅግ በጣም ደስ የሚል ነው። እንዲህ አይነት ቤተ መንግስት አይተንም አናውቅም ብለው ጸሐፊዎቹ ይመክራሉ። ቤተ መንግስቱም እንዲታይ ማለት ነው። እንግዲህ እነዚህ የእንጦጦ ተራራና በእንጦጦ ተራራ አካባቢ ያሉትን ነገሮች ይመለከታሉ ማለት ነው። በነገራችን ላይ ታክሲም ልትጠቀሙ ትችላላችሁ፣ ወይም ደግሞ የአካባቢውን አውቶቡስ ጭምር ልትጠቀሙ ትችላላችሁ ብለው ወደ እንጦጦ ተራራ እንዴት እንደሚካሄድም እግረ መንገዳቸውን ጥቆማ ይሰጣሉ። ሶስተኛው የ Hands Around ምክር ወደ ገበያዎች ሂዱ ይላሉ። የሾላ ገበያና የመርካቶ ገበያን ነው በዋናነት እንግዲህ የሚጠቁሙት። የሾላ ገበያና የመርካቶ ገበያ ህይወት እዛ ነው ያለው የሚያስብል ነው ይላሉ። ግን በጣም ብዙ ሰዎች ስለሚኖሩ እንዲሁም ደግሞ ያለመዳችኋቸው አይነት ሽታዎችም ስለሚኖሩ ድምፅም በጣም በከፍተኛ ደረጃ ስለሚኖር ለዛ ተዘጋጁ ይላሉ። ሾላ ገበያ በአንጻራዊነት ከመርካቶ ስለሚያንስ እንግዲህ መርካቶ ደግሞ በጣም ትልቅ ስለሆነ የገበያዎቹ ባህሪዎች እነዚህ ናቸው ይላሉ። በደንብ ዝግጁ ከሆናችሁ ከጠዋት ጀምሮ ልክ ፀሐይዋ ገና መግባት ማን ነው መውጣት ስትጀምር ያለው ስሜት በጣም ደስ ይላል። ያኔ ሁሉም ይሄ እቃውን በሚያወጣጣበት ሰዓት አለ አይደለ? ትርምሱ በሚጀመርበት ሰዓት ብትሄዱ በጣም አሪፍ ነው። ከዛ ውጪ ግን ብቻችሁን ከሆናችሁ በደንብ ካልተዘጋጃችሁ ግን ወይ መሸት ሲል ወይ ሊጠናቀቅ ሲል ብትሄዱ ይሻላል። ምክንያቱም ትንሽ ግራ ሊያጋባችሁና ሊያስጨንቃችሁ ይችላል ብቻችሁን የምትሆኑ ከሆነ የሚል ምክራቸውንም ይሰጣሉ። ከዛ ውጪ ደግሞ ያው እንግዲህ ጎብኚ መቼም ፎቶ ያነሳ የለ፣ ጎብኚዎች በተለይ ፎቶ ስታነሱ ግን ተጠንቀቁ። በተለይ የአካባቢውን ሰው አክብራችሁ አድርጉት። እንደው ዝም ብላችሁ ገጭ ያረጋችሁ አታንሱ። ካለበለዚያ በአካባቢው ባሉ ድንቾችና ቲማቲሞች ከተመታችሁ የለንበትም የሚል አስተያየትም ያክላሉ። አካባቢው ያለውን ሰው በደንብ አክብሩ፣ ተጠንቅቃችሁ የሆኑ ፎቶም ስታነሱ የሚል ነገር ነው የሚጠቁሙት ማለት ነው። ለማንኛውም በጣም busy በሚሆንበት ሰዓት መሄድ የምትፈልጉ ከሆነ ተዘጋጅታችሁ ሂዱ፣ ካልሆነ ግን አስቡበት የሚል ነገር ያነሳሉ የአዲስ አበባ ገበያዎችን በተመለከተ። አራተኛው የሃንድስ አራውንድ ድረገጽ ምክር ቡና ጠጡ የሚል ነው። እንግዲህ የኢትዮጵያን ባህላዊ ቡና ሳትጠጡማ ከአዲስ አበባ አትውጡ የሚል ይመስላል። እንግዲህ ድረገጹ ቡና በእንግሊዝኛ coffee የሚለው ሀሳብ ያለው ነው ወይም ትርጉም ያለው ነው የሚል ነገር ያነሳሉ። ስለዚህ እንደውም ምን ብለው ነው በጣም ነገርየውን ሲገልጹት፣ ምናልባት ካላወቃችሁ ቡናውም ልክ እንደቀመሳችሁት የቡና መገኛ የት እንደሆነ ታውቁታላችሁ የሚል ነገር ነው የሚያነሱት። ግን እንደው በአካባቢው ያሉ እነዚህ አነስተኛ ካፌዎች ሄዳችሁ ቡናውን ከነስነ ስርዓቱ ብትከታተሉት የበለጠ በጣም አሪፍ ነው። ካልሆነ ግን ይሄን ነው የቡና ጣዕም ልክ እንደ ካልዲስ እንደ ቶሞካ ያሉ የነዚህ እንግዲህ coffee chains የሚሏቸው በርከት ያሉ ቦታዎች ቅርንጫፍ ያሏቸው የቡና መሸጫዎች ወይም መጠጫዎች አሉ። ሌሎች ከቡናም ውጭ ያሉ አማራጮችንም መኮምኮም ትችላላችሁ ይላሉ። እና እንግዲህ በአካባቢው ያሉትንም ሰዎች ቡና እንዴት እንደሚጠጡ ልታዩ ልትመለከቱ ትችላላችሁ። ያው የቡና መጠጫውም ስለሚለይ የሚል ምክር ያስቀምጣሉ። አምስተኛው የሃንድስ አራውንድ ምክር ትንሽ በእግራችሁ እስኪ ተንቀሳቀሱ የሚል ነገር ነው። በተለይ ደግሞ ብዙ ገንዘብ ማውጣት ካልፈለጋችሁ ይሄ በጣም አሪፍ አማራጭ ነው። አዲስ አበባ በጣም ብዙ walk ብታረጉባቸው የሚመረጡ ቦታዎች አሏት። ለምሳሌ እኛ ይላሉ ይህንን ጽሁፍ የጻፉት በድረገጹ ላይ፣ እኛ ለምሳሌ በአዲስ አበባ የተለያዩ አካባቢዎች ሄደን ጥሩ ጊዜ አሳልፈናል። በመስቀል ፍላወር፣ በቂርቆስ፣ በካሳንቺስ፣ በቦሌ ጥሩ ጥሩ ጎዳናዎችን እንግዲህ ጎብኘት ጎብኘት አድርገናል። Walk ለማድረግ የሚመቹ ናቸው የሚል ነገር ያነሳሉ። ከዛ ውጭ እንግዲህ ካፌዎች፣ ባሮች እና ሌሎችም አነስተኛ ንግዶችን በአካባቢው ታያላችሁ። ፎቶ ለማንሳትም በጣም ጥሩ አጋጣሚ ይሆንላችኋል። Walk ስታደርጉ ረጋ ብላችሁ የፈለጋችሁትን ቦታ ለማንሳት ይመቻችኋል። የህንፃዎቹ ግድግዳዎች፣ የተቀቧቸው ቀለሞች፣ እንዲሁም አንዳንድ ጊዜ በሮቻቸው የህንፃዎቹ በሮች ራሱ ደስ የሚሉ በጣም የሚያማምሩ አሉ። እሱንም የማየት የማግኘት አጋጣሚ ይኖራችኋል የሚል ነገር አነሱ። እንዲሁም አነስ ባሉ ቡና መሸጫዎች ሊሆኑ ይችላሉ። በሌሎች ቦታዎችም ስትንቀሳቀሱና በተለይ ደግሞ አረፍ ብላችሁ ከ walk ኡ በኋላ መጠጣት እንደዚህ መቀመጥ ስትፈልጉ በእርግጠኝነት ያው ጎብኚዎች ስለሆናችሁ የሰዎች ትኩረት እናንተ ጋር ስለሚያርፍ ሰዎቹን የማዋራት አጋጣሚ ታገኛላችሁ። ስለ አካባቢው ብዙ ማወቅ ትችላላችሁ ብለዋል። በሃንድስ አራውንድ ድረገጽ ምክር መሰረት በአዲስ አበባ የሚመጡ ጎብኚዎች ቢያደርጓቸው የተባሉት አንደኛው ስንጠቀልለው ማለት ነው፣ አንደኛው የምግብ ጉዞ ብታደርጉ ነው። ሁለተኛው እንጦጦ ተራራን ብትጎበኙ ነው። ሶስተኛው እንደ ሾላ እንደ መርካቶ ያሉ ገበያዎችን ብትጎበኙ ነው። አራተኛው ደግሞ የኢትዮጵያን ቡና በተለያዩ የአዲስ አበባ አካባቢዎች ብትጠጡ ነው። አምስተኛው ደግሞ እንደነ መስቀል ፍላወር፣ ቂርቆስ፣ ካሳንቺስ፣ ቦሌ አካባቢ ያሉ መንገዶች ላይ walk ብታደርጉ የሚል ምክር ነው። handsaround.com ላይ የወጣ ጉዳይ ነው።